ሰላም ለወገኖቼ፣ እንዴት ናችሁ? ደህና ናችሁ ሆይ? የእግዚአብሔር ስም ብሩክ ይሁን። እኔ በጣም ደህና ነኝ። እሺ፣ ዛሬ በመዝሙር ነው የምጀምረው። ምንድን ነው የሚያጓጓው በአሁን ሰዓት ባለም? ለነገሩ ከመጣንበት ከወሰንበት ቀን ጀምሮ ምንም የሚያጓጓ የለም አይደለም የምንለው፣ ግን ሳንጓጓ ሳንደባለቅ ሳንከፋ ቅንነታችንን እንደጀመርን እንደያዝንነን ሰዎችን የሚያስርብ እናንተ ጨው ናችሁ ተብለናል። ጨው ነን። በተራራ ላይ ያለች ልትሰወር የማይቻላት እንደዛች ቤት ነን። በከፍታ ላይ እንደተሰራው ህይወታችሁ እንደዛ ነው እንደተባልነው የት ጋር ነን ያለነው? እንደውም በቃ ክፋት ከውጪ ጓዙን ጠቅልሎ እግዚአብሔር ቤት የገባ ነው የሚመስለው። አድመኝነት፣ ቅናት፣ ክርክር፣ መንሿከክ እንደገና ደግሞ የእግዚአብሔር ሰዎች ቆመው እያስተማሩ ዘረኝነት ይቁም ብለው አስተምረው ባኞ ቤት ስንሄድ ሹክሹክታው የምንሰማቸው ነገሮች እንደገና እዛ ውስጥ ያለ ነገር ነው። እርስ በራሳችን በነፃነት ስንገናኝ ያ ነገር የሌለበት ፍጹም የሆነው ንጹሑ የክርስቶስ ኢየሱስ ፍቅር ያ የተመደበልን አኗኗር ላይ ነን ያለነው። መጽሐፍ ቅዱሴን እንዳትገረሙ ውሃ ውስጥ ገብቶብኝ old ኡን አውጥቼ ነው የምጠቀም ያለሁት፣ ያኛውን ተበላሽቶብኝና ግን ያው የተጠቀምኩበት የተገለገልኩበት ነገር ስለሆነ ምንም አይደለም። የት ጋነን ያለ ነው? በተለይ እግዚአብሔር አምላክ ይህንን ሚዲያ ሰጥቶን እኔ ብዙ ዘመን ፈርቼው የኖርኩት አሁን የማየውን ነገር ነበር መፈራው የነበረው። ለ show ነው ያልኖርነውን፣ ያልታገስነውን፣ ያልኖርነውን በጎ ሕሊና፣ ያልኖርነውን ቅንነት ወይም ደግሞ አድመኝነታችን እንደውም በስውር ነውራችንን በአደባባይ እርስ በራሳችን ልንፈላለጥ ነው በነገር። ምን አለ ከተመካከርንስ በጓዳ ብንመካከር። ይሄንን ስል ጳውሎስ በደብዳቤ ደረጃ ድረስ እስከ ዛሬ ተጽፎ ያለ ስለ ቆሮንጦስ ስለዚህ የምሰማው እያለ የወቀሰበት መወቀስ ከሆነ ጤናማ መወቀስ ነው። ለትውልድ የሚበጅ መስተካከያ ከሆነ ማንም ለምን አይሆንም? የራሴን ነገር የተሰወረውን የጓዳይን ነገር አውጥቼ ይህ አይበጀንም፣ እንደ እግዚአብሔር ቃል አልሆነምና ወንድሜ ቤታችሁ እንደማይበላሽ እህቴ እንደማይበላሽ ተጠንቀቁበት ለማለት ከሆነ ለዛ ሰው ጥሩ ፍቅርና በጎ ሕሊና ኖሮን ከሆነ ያም ሰው አይሰናከልበትም። ግን አሁን የምናየው self righteous ውስጥ የገባን እስከሚመስል ድረስ ነው በቃ። እና ንግግር ደግሞ ከቃላት ብዛት ኃጢአት አለ የሚለው ሁሉ የተረሳ ይመስላል። እና እስቲ ልዘምርና ከዛ ወደ ዋናችን እንገባለን። ምንድነው የሚያጓጓው ባለም? ክብር እንደ ሰማዩ የለም። በምድር ታላቅ ብንሆን ለጊዜው ነው፣ የሰማዩ መንግስት ዘላለም ነው። ዝናን ይሰጥሃል የምድር ላይ ሹመት፣ ግን የቱ ይበልጥሃል እስኪ ልጠይቅ? የሰማዩ መንግስት ወኪል ከመሆን ወኪል ከመሆንሽ ምንድነው የሚያጓጓው ባለም? ክብር እንደ ሰማዩ የለም። በምድር ታላቅ ብንሆን ለጊዜው ነው፣ የሰማዩ መንግስት ዘላለም ነው። ለሁለት ጌታዎች መገዛት አትችልም። ምርጫህን አስተካክል ከኢየሱስ ከዓለም። ማንን ትመርጣለህ? ጌታ ማነው ወንድም? ጌታሽ ማነው እህት? ምንድነው የሚያጓጓው ባለም? ክብር እንደ ሰማዩ የለም። በምድር ታላቅ ብንሆን ለጊዜው ነው፣ የሰማዩ መንግስት ዘላለም ነው። እግዚአብሔር አምላካችን ሆይ አንተ ተናገረን።
ከመጎምጀት አውጣን እግዚአብሔር ሆይ፣ ከአድመኝነት፣ ከተንኮል፣ ከጠማማ ሀሳብ፣ ከትችት፣ ከሾካካ ንግግር እግዚአብሔር ሆይ አንዱ የተቀበለውን ወንድም በሳምንትና በ15 ቀን ውስጥ ወዲያው ሌላው እንዳይቀበል የማድረግ የመንሾካሾክና የአድመኝነት መንፈስ ክብርህን እንዳናይ የሚያደርግ መንፈስን የሚያውክ በህብረት ውስጥ የሌለ ነፃነት ከሽንገላ የተነሳ የእግዚአብሔር መንፈስ ኩንች ሲደረግ የምናያቸው ነገሮች በውጭ ከሚታየው መከራ ጋር እንቅፋት ሆኖብናልና እግዚአብሔር ሆይ ፈውሰን። እያንዳንዳችን ራሳችንን እንድናይ እርዳን እግዚአብሔር ሆይ በኢየሱስ ስም። እኔ ወገኖቼ እናምልጥ ነው የምለው፣ ማንንም ልናገር አይደለም የወጣሁት፣ ነገር ግን ሁላችንንም ልናገር ነው። እየሆነ ያለው reality ነው እና አሁን የተሰጠንን ሚዲያ፣ እግዚአብሔር ያደለንን ሚዲያ፣ ዓለምን ልንደርስበት ያለውን ሚዲያ ኧረ አናጣበው፣ እንደው ቢቀርብን ይሻለናል። እውነቴን ነው የምላችሁ። እኔ ለመውጣት እንኳን በጣም እየፈራሁኝ ብዙ ዘመን የቆጠርኩበትን አውቃለሁኝ። ለስንት ትውልድ በተለይ ለብዙ ባለትዳር ወደፊት ለሚያገቡ ወጣቶች ብሎ ከ20 ዓመት በፊት ውጪ ተናገር ያለኝን የጓዳዬን የቤቴን ሳይቀር ይኸው እያገለገልኩ ነው ጌታ እያልኩ በየጓዳው የመሰከርኩላቸውን ወይም encourage ያረኳቸውን ከህይወቴ ምሳሌ የነገርኳቸውን እህቶች ያንን እንደ ፍሬ ቆጥሬ የታዘዝኩትን አላደረግኩኝም ነበር። ከዚህ በፊት ተናግሬዋለሁኝ። ሚዲያውን የፈራሁበት ምንድን ነው? ለታይታ እንዳይሆንም ፈራሁ። በእውነት ነው የምላችሁ። ሰውን ብቻ ሳይሆን ታዱንም ፈራኋት። ያው ታዱ ነኝ እንግዲህ ታውቃላችሁ አይደለ? ኢየሱስ ጌታ ነው። አሁን ኢሳይያስ 33ን አነብና ከዛ በኋላ ወደ ተሰሎንቄ ምዕራፍ 4 ላይ ደግሞ ሄዳለሁኝ እና እግዚአብሔር አምላክ በነገር ሁሉ ታማኝ የሆነ እንድንመለስ ስለሚፈልግ ነው። እርስ በራሳችን እንድንመካከር፣ ወንድም በወንድሙ ላይ ሳይፈርድ ኧረ ጠፍተናል ወንድሜ ብለን መጯጯህ ያለብን። አሁን እኮ እንደው በእውነት ነው የምላችሁ ያ ምንም አይጠቅምም። ቃሉን አንብቦ መመለስ ነው እንጂ የሚጠቅመው ራስ ተይዞ እሪ የሚባልበት ጊዜ እኮ ነው። ኧረ ጠፋው ወይ ዮሐኒ በዴ ምናምን የሚባልበት ጊዜ ነበር። ግን ያ ውጤታማ ስላልሆነ ነው። በእርግጥ በ closet ኣችን ያ ያስፈልጋል እና እግዚአብሔር ይርዳን። ከ closet ኣችን የወጣው ደግሞ ፍሬያማ የሆነ ፍቅር እንዲኖረን። እኔ በጣም ነው የምወዳችሁ ወገኖቼ። ከ3 ቀን በፊት እኔ ከባድ ኃይለኛ እርምጃ ወስጃለሁ። ሌላ ሰው ቁጭ ብሎ ቢሰማው የሚከብደው ነገር፣ ነገር ግን ከአምላኬ ጋር እንደተስማማሁ ምንም ጥርጥር የለኝም። ወገኖቼ አንድ ነገር ልንገራችሁ። ከክፉ ወንድሞች ሽሽ ነው የሚለው። ከክፉ ወንድሞች ተለዩ ነው የሚለው። የበግ ለምድ ለብሰው የሚመጡባችሁን ተጠንቀቁ ነው ያለው። እንዴ ማን ያለን? ኃጢአተኛውን እንወዳለን፣ ኃጢአትን እንጠላለን። አንዴና ሁለት ጊዜ ነግረው ስታበቃ መለያየትን የሚናገር ሰው የሚያመጣ ሰው ከእርሱ ተለይ ነው የሚለው። እንዴ በይቅርታም ደረጃ ደግሞ ከነገርከው ከአንድ ከሁለት ሶስት ሰው በኋላ ካነጋገርከው ወደ እንዳረመኔ ይሁንልህ ነው የሚለው። እንደው የት ቦታ ነው ተያይዛችሁ ለቆ ያለን? እኔ ራሴ እኮ ያጠፋሁትን ነው አሁን የምናገረው። ብዙዎቻችሁ እንደሆናችሁ እርግጠኛ ነኝ። እግዚአብሔርን ያከበርን እየመሰለን እግዚአብሔር የሚከብርበት በቃሉ ላይ በተመሰረተ ነገር ብቻ ነው። 33:13 ኢሳይያስ፣ እናንተ በሩቅ ያላችሁ የሰራሁትን ስሙ፣ እናንተ በቅርብ ያላችሁት ኃይሌን እወቁ። በጽዮን ያሉ ኃጢአተኞች ፈሩ፣ መንቀጥቀጥ ዝንጎዎችን ያዘ። ከምትባላ እሳት ጋር መኖርን የሚችል ከኛ ጋር ማን አለ? ዝንጎዎችን መንቀጥቀጥ ያዛቸው ነው የሚለው። ተዘናግተን ክርስቶስ ኢየሱስ ሲመጣ መንቀጥቀጥ እንዳይሆን ድፍረት እንዲሆንልን መንገዳችንን እናቅና። ለዘላለም ከምትነድ እሳት ጋር መኖርን የሚችል ከኛ ማን አለ? በጽድቅ የሚሄድ ቅን ነገርን የሚናገር በሽንገላ የሚገኝ ትርፍን የሚንቅ መማለጃን ለመጨበጥ ከመጨበጥ እጁን የሚያራግፍ ደም ማፍሰስን ከመስማት ጆሮቹን የሚያደነቁር ክፋትንም ከማየት ዓይኖቹን የሚጨፍን ነው። እርሱ ከፍ ባለ ስፍራ ይቀመጣል፣ ጠንካራ አምባ መጠጊያው ይሆናል። እንጀራም ይሰጠዋል፣ ውሃውም የታመነች ትሆናለች። አሁን እኔ በአንዳንድ ሰዎች ላይ የሚዋሸውን ነገር በመንፈስ ቅዱስ እንኳን መርምሮ ለማግኘት እስከሚከብድ ድረስ በእግዚአብሔር ፊት ርቅቅ ያለ ነገር ማስረጃ ሰብሳቢነት አይሰብሰብ አይደረግ ማለት አይደለም። ከወንድማማቾች ጋር ምክር ሊኖር ሲገባ ምክንያቱም እኔ በጣም ተዋሽቶ ሰዎች በድፍረት የእግዚአብሔርን ስም ጠርተው ሲናገሩ ሰምቼ ዞር ያለብኝን ቀን አስታውሳለሁ። ለምን ዞር አለብሽ ብትሉኝ ከመስቀሉ አይኔ ዞር ስላለ ነው። በፊት ግን ምንም አይመስለኝም ነበር። እና የት ጋር ነን ያለ ነው? እኔ የመስቀሉ ፍቅር ነው ሁሌ በቃ ደስታዬ ያ ነው። ክርስቶስን ያየንበት ቀን ያ ሰዎችን ሁሉ የምንወድበት፣ ቢጠሉን ቢወዱን እውነትን ተናግረን ዞር የምንልበት፣ ብንበላ ባንበላ ግድ የማይለን ነገር፣ ማደሪያ ብናጣ ቢኖረን ባይኖረን ሀቃችንን ይዘን የምንቀመጥበት። እኔ እዚህ ሀገር ስመጣ አውቃለሁ ጓደኞቼ የተጎዳው ስለመሰላቸው፣ ስለተመታሁኝና በዚህ ተጎድቼ ጴንጤ የሆንኩ ስለመሰላቸው፣ በቃ ወድቄ ልቤ ወድቆብኝ መስሏቸው ጴንጤ እንዳልሆን ፈለጉ እና church ሊያሳዩኝ አልፈለጉም። የሚገርማችሁ በማለዳ ተነስቼ ወጣሁ። እግዚአብሔር ወይ በባዕድ ሀገር እኔ እንድጠፋ አልፈልግም፣ አንተም እንድጠፋ አትፈልግም፣ ምራኝ አልኩ። በጣም የሚገርማችሁ ነገሩን በማሳጠር እናገራለሁ። በማላቀው ሁኔታ በሌላ አቅጣጫ ከሄድኩኝ በኋላ ወርጄ ሌላ the opposite side እንዲይዝ ተናገረኝ ጌታ። ድምፁን እሰማለሁ። በግነኛ፣ ኧረ በግ እንሁን። በቃ አንተ ከጅምላው ጋር ተጠራርገህ እንዳትሄድ እኮ ለአንተ ለብቻ የሚነገራለሁ weird የምትመስልበት። እኔ weird የምሆንባቸውን ነገሮች እግዚአብሔር ከመጀመሪያው እስከ መጨረሻ እየተናገረኝ እያለ በተከተልኩበት ዘመን ያንን step እንዴት እንደጠቀመኝ አውቃለሁ። ዋጋ ያስከፈለኝ በሰዎች ያለፍኩት፣ በሁኔታዎች በኑሮ ያለፍኩት አይደለም። ስለ መስቀሉ ነው አሁን የምናገረው። አይናችን ከመስቀሉ ላይ የት ጋር ነው ያለ ነው? በ lemon juice እንደተጠመቀ ክርስቲያን ፊታችን ቁምጥር ብሎ usher ሆኖ በር ላይ ሲቆም ሰው እየተገራመመ እርስ በራሱ ፍልቅልቅ ብሎ ሰላም የሚለውን ሰው እንደ እብድ እየቆጠረ የት ጋ ነን ያለ ነው? ለምንድን ነው ልባችን የሚያዝነው? የንጉስ ልጆች ሆነን ለምን ልባችን ይጠቁራል? ለምን ፊታችን ይጠቁራል? ለምን ግራ እንጋባለን? እንዴት እንቅልፍ እናጣለን? እኔ አንድ ጊዜ Tylenol ስለሚያስፈልገኝ car accident በገጠመኝ ጊዜ አምጪልኝ ስላት በትልቅ ኮንቴነር አመጣችልኝ አንዲት እህት። ጌታ ይባርካት። ማሰቧ ጥሩ ነው። ምን ነው ምን ነው አልኳት። እኔ ምን ያደርግልኛል አልኳት። እኔ እኮ everyday ሳልወስድ አልተኛም አለች። ከ Tylenol በላይ የሆነ የናዝሬቱ ኢየሱስ የአማልክት አምላክ እረፉ እኔም አምላክ እንደሆንኩ እወቁ ያለ ጌታ ከኛ ጋር ሆኖ እኛም እንደ አሕዛብ በመድኃኒት ከተኛን ጉድ ነው መቸስ። እኔ ይገርማችኋል፣ recently እንደዛ happen ሲያደርግብኝ I'm lost አልኩኝ። ቁጭ ብድግ ሲያደርገኝ መኝታዬ ላይ ለ unnecessary ነገር ማለት ነው። No፣ ልትጸየፉት ይገባል። እንደ አሕዛብ የምናዝንና እንደ አሕዛብ የምንጨነቅ የምንረበሽ ከሆነ አላለፍሽ ይሆናል ብላችሁ ታስቡ ይሆናል። አላለፈችም ትሉ ይሆናል። እኔ ያንን በመናገር ጊዜ አላባክንም። ደግሞ ጦር ሜዳ የሆነው ከዓለም አምልጠን መተን የክፋት አይነት documentary የሚሰራበት ከኛ ጋር ሆኗል። ትልቅ documentary የሚሰራበት ከዚህ ነገር ልናመልጥ ይገባናል። ቅናት፣ አድመኝነት፣ ክርክር፣ ሽኩቻ የት ደረሰ? ካስቀየምኩኝ ታዱዬ ምን ነው ደስ አላለኝም። እንዲህ አይነቱን አንድ ወንድም በጣም የሚገርማቸው አሁን ቅርብ ቀን አንድ ሁለት ሶስት ጊዜ ሳያየኝ ቀርቶ ለካ እያሰበኝ ኖሯል። ግን ጸሎት ላይ አርብ ጸሎት ላይ ሲያልፍ ሲያገድም አጠገቤ ነው የሚያልፍ ያለው። ካሁን ካሁን አይኑን ይከፍትና ያየኛል እያልኩ ስል በኋላም ሌላ corner ጋር እያየል ስለነበረ እንዳላየኝ ገባኝ። እና ግን በጣም የሚገርማችሁ በጣም close ሆነን ያሳለፍነው ሰዓቱን። ግን መንፈሴ ይመሰክርልኝ ነበርና እሁድ ሲያገኘኝ ታዱዬ ምነው ጠፋሽ? አርብማ አላየሁሽ አለ። እንደ አርብ ዕለትማ አጠገብ እየተላለፍን ነበር አልኩት። I'm not talking about that። እንዲህ አይነቱን አይደለም የምናገረው። የት ጋነን ያለነው? የት ጋነን ያለነው? እባካችሁ ንገሩኝ። የትኛው church ን ያላችሁት እናንተ? እኔ church ን ያለሁበትን ቦታ blame ለማድረግ አይደለም እኔ ይህንን የምናገረው፣ ጠቅላላ ቤተ ክርስቲያን ምን ውስጥ ነን ያለነው ለማለት ነው። ምክንያቱም አንድ ሰው ተስፋ የሚቆርጥ ነገር ሲናገር ኧረ ኢየሱስ ጌታ ነው እንዴ ይህንን እኮ ልናወራው የሚገባ ቢሆንም እንኳን ልንነጋገርበት ተስፋ ልንቆርጥበት ልንቆዝምበት አይደለም ብላችሁ ስትሉ፣ እንዴ በምድር ላይ እኮ ነን ያለነው። አዎ በምድር ላይ ነን ያለነው፣ ግን የሰማይ አምላክ በእኛ ውስጥ አለ። እንደገና ስልጣን የተሰጠን ነን። በሀሳባችን ከዓለም የወጣን ነን። በዓለም ውስጥ ብንሆንም ከዓለም ጠብቃቸው ተብሎ ተጸልዮልናል። እንደ ዓለማውያን አናዝንም፣ አንቆዝምም። አሁን በተሰሎንቄ ላይ ያለውን ደግሞ አነባለሁ። እንዲሁም እንግዲህ በቀረውስ 4 ላይ ነው። ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁት እናንተ ደግሞ እንድትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን እንመክራችሁማለን። በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና። ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁና ከዝሙት እንድትርቁ ነው። እግዚአብሔርን እንደሚያውቁ እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙን አያታል ይላል። መቀደሳችን እንኳን ወንድሞቻችንን እንዳናታልል ጭምር ነው። ለራሳችን ቅድስና ብቻ አይደለም፣ በህብረታችን ውስጥ division፣ የ spirit division እንዳይኖር ነው። ምክንያቱም በሐሰት አንድነት እንዳንቀመጥ ነው። ለምን እኔ ተልከስክሼ ስመጣ ጉባኤውንም እያረከስኩት ነው ያለሁት። እናንተ በንጹህ ተቀምጣችሁ እያላችሁ። የአዲስ ኪዳን ዘመንም እኮ ቢሆን እና ሐናንያና ሰጲራን ሁልጊዜ ለምን ታነሻለሽ ልትሉኝ ትችላላችሁ። አላ እንዴ ህይወታችን ለምንድን ነው እሱ የሚናወጠው? የት ጋ ነው መስመር የወጣሁት ብዬ ነው ራሴን የምጠይቀው። አገኘዋለሁ ራሴን። ያናወጠኝ ምክንያቱ ሁኔታው አይደለም፣ ሰዎች አይደሉም ያናወጡኝ። መያዝ እንዳለበትና እንደ ክርስቲያን ነገሩን ስላልያዝኩት ነው። አልባሌ ቦታ ላይ ደግሞ ወይም የማይገባ ቦታ ላይ፣ ይህን ስላችሁ ለምድ ለብሰው የሚመጡት በጎች መካከል መቆየት ነው የምላችሁ። እዛ ቦታ ላይ እግዚአብሔር መንፈስ ቅዱስ uncomfortable በሆነበት ቦታ ላይ ስቆይ ብስጩ ስሆን አገኘዋለሁ ራሴን። መንፈስ ቅዱስ በውስጤ ተቆጥቶ የመንፈስ ቅዱስንም አውቀዋለሁ፣ የታዱንም አውቀዋለሁ። ዘራፍ እየተባባለ ሰው እንደተፈለገ እየተመዣረጠ ነው እንዴ? በጌታ ፊት ነው የምነግራችሁ። በዚህ 4-5 ዓመት ውስጥ በክርስትና ሕይወት አይደለም በዓለም ያላየሁትን ነገር ነው ያየሁት። እዚህ ከተማ መጥቼ ስድብ እንደ እንጀራ የሚጠግቡ እንዴ እንዴት እንዴት ያልሽ ይሄንን ብዬ ስል ደንግጬ ነው። መደንገጤን ስታይ ስለጠየቀችኝ ነው። ለዛውም በጣም ፈራኋት አትበይ ለማለት ራሱ። ከዛ እንዴ ይሄማ የኛ አይደለም አልኩኝ። አድራሻው አይደለም ይሄ። አይ ፓስተር እንኳን የሚለኝ እኮ እንዲህ ነው አለች። እኔ ስለ ፓስተር የሚያገባኝ ነገር የለም፣ የእግዚአብሔርን ቃል ነው አልኩኝ። እንዴ እናት ባለምና በዱርዬ ስትሰደብ የጠላ ነው ያ እየተባለ አንቺ ቅብር ጥሶ ምናምን እየተባለ bathroom ቁጭ ብዬ እንዲህ አይነት ነገር እሰማለሁ። የዘረኝነት ዱለታ እሰማለሁኝ። እንዴ አንቺ ጆሮሽ ይሄ ብቻ ነው ወይ የምትሰሚው ትሉኝ እንደሆነ አላውቅም። የፈለጋችሁትን ማለት ትችላላችሁ። ብዙዎች ያዘኑበትና የከበደባቸውንና ስሞታ የሚናገሩትን ነው። ሀሜት አይደለም፣ አዝነው ወዴት እንሂድ የሚሉበትን ነው የምናገረው። ይህን ስል እንዳንጠፋ እባካችሁን ራሳችንን እንጠይቅ፣ ሌሎችንም እንዳናሰናክል። እኛ የተጠራነው ለፍቅር ነው፣ ለአድመኝነት አልተጠራንም። ነውርን በአደባባይ ልንናገር አልተጠራንም። የጠራን የናዝሬቱ ኢየሱስ በፍቅር እንድንመላለስ ነው። ምንድን ነው የሚያጓጓ ባለ ማን ይዞት ሄዷል ያገኘውን? ዛሬ ውድድራችን famous ዘማሪ ለመባል ነው። አንዲት እህት interview ስትደረግ የተጠየቀችው ጥያቄ እንዳላስደሰታት አየሁኝ። በትህትና ለመመለስ እንዴት እንደከበዳት። እግዚአብሔር ያከብራል፣ ያስጌጣል፣ ያኖራል፣ ያለብሳል። እኔ brand name ተከታትዬ አይደለም የምለብሰው፣ ግን brand name ያለብሰኛል። የሚገርማችሁ outlet store ሄጄ pick ሳደርገው brand name ነው የማነሳው። በጌታ ፊት ነው የምነግራችሁ። አላይም እና አላነሳም ማለት አይደለም። ነገር ግን I'm not gonna die for that። ለዛ ብዬ እንዲህ ብዬ የምፈልገው ነገር አይደለም። ያ ሲገዛ ዘመንም ሲቆጥር color ኡ አይለውጥም። Quality standard ኡም ጥሩ ነው። ከ10 ልብስ አንዱ ይሻላል።
ነገር ግን ለ competition ልናደርገው አንችልም። እዛ ውስጥ ከገባን ከዓለም ምን ተለየን? የሚመጡት ልጆቻችን ምንድን ነው የሚናፍቁት? የመስቀሉን ፍቅር ነው? ፊታችን ረዝሞ እንዴ! አሁንማ ራሴንም በዛ አግኝቼዋለሁኝ። በእውነት እኔ ግን ልብ የሚያዝነው ባሉት ሁኔታዎች በዙሪያዬ በሚሆነው ሁኔታ አይደለም፣ በሚሆነው ህይወታችን ግን አዝናለሁኝ። ምክንያቱም ጥርግ ብሎ እንደሄደ እማየው ቋንቋችን እንኳን ሊገናኝ አልቻለም። መንፈሳዊን ቋንቋ ነው። እንደዚህም አለ እንዴ! ስንት ዓመት ብላችሁ ስትጠይቁ 20 ዓመት፣ 25 ዓመት፣ ስንት ዓመት ብላችሁ ስትጠይቁ 30 ዓመት። ስድብ እንደ ውሃ እየተጠጣ እርስ በራስ አድመኝነት፣ ወንድማማች መለያየት፣ ባልና ሚስት መለያየት። ከዚህ በፊትም ተናግሬዋለሁኝ። አሁን እኔ የኔ ነገር አልቋል። የምናገረው ለትውልዴ ነው። የኔማ ዋጋ ከፍዬበት አልፌያለሁኝ። ወንድሜ ያለ ጊዜው እስኪሞት ድረስ አጋሬ ማለቴ ነው። ምክንያቱም ምንም ብንለያይ እንኳን ወንድሜ ነው። በክርስቶስ ፍቅር ነቢይ ያልሆነውን ነቢይ ነህ እያሉ አጡዘውት በቤት እየገቡ ምን እየሰራን ነን ያለ ነው? ኧረ በኢየሱስ ክርስቶስ ስም ከኛ ይነቀል። እግዚአብሔር መልካም ነው። አንተም መልካም ነህ፣ አንቺም መልካም ነሽ፣ እኔም መልካም ነኝ። የፍቅር ልጆች ፍቅር ነን። በዚህ እንገለጥ። ኢየሱስ ይመጣል። ነገር ግን እንዴት ነው የሚያገኘን? ወገኖቼ መዝሙር 15ን አነብና እጨርሳለሁኝ። እግዚአብሔር ይረዳናል፣ ያግዘናል። እውነቴን ነው የምላችሁ። እኔ አላልፍም ማለት አይደለም። አልደከምኩም፣ ጠላሁት አልኳችሁ እኮ እኔም ራሴ እንዴ እንዴ ሰው አስቸገርኩ እንዴ ሁሉ ብዬ በቃ ራሴን ላስተካክል ፈልጌ ግን ተበሳጭቼ ተነጫንጬ እወጣለሁ። ከራሴ ጋር ተጣልቼ ከራሴ ጋር እጣላለሁ። ምክንያቱም እንዲህ ምን አገባኝ ስቄ ያሳለፍኩ እኮ አሁን ብዬ ጨመርኩበት እኮ የማውቀውን እኮ ጨመርኩኝ አልኩ። ኧረ በኢየሱስ ክርስቶስ ስም እንውጣ ነፃ። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰውም ተራራህ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹን የማይሰድብ። እውነቱን ስንነግራቸው ስድብ ነው ይላሉ። እሱን አይደለም የምናገረው። ክርስቶስ ኢየሱስንም ተሳደበ ብለዋል ተብዬ ስለማቅ ነው። ኃጢአተኛ በፊቱ የተናቀ እግዚአብሔርን የሚፈሩትን የሚያከብር ለባልንጀራው የሚምል የማይከዳም ገንዘቡን በአራጣ የማያበድር በንጹሕ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። ራሳችንን በምናገኝበት እግዚአብሔር ይርዳን እናስተካክለው። እኔ አለኝ የላችሁም ከዚህ ውስጥ እንመለስ። ኢየሱስ ይመጣል። በጌታ ወዳችኋለሁ። ተባረኩልኝ። ጸጋ ይብዛላችሁ።